አንድ ሰው አንተን ለማውረድ እየሞከረ ከሆነ አንተ ከሱ በላይ ነህ ማለት ነው። ሐቀኛ መሆን ብዙ ጓደኞችን ላያስገኝ ይችላል። ነገር ግን ትክክለኛዎቹን የልብ ሰው እንድታገኝ ያደርግሃል። በመጀመሪያ በመልክ መስፈርት ብቻ አጋርህን ከመረጥክ ዕድሜ ልክህን በልጆች መልክ ብቻ ትኮራለህ። ሌሎች ሰዎች ስለ አንተ ስለሚያስቡት ነገር አትጨነቅ። ምክንያቱም ሁሉም የሚያስበው ስለ ራሱ ጉዳይ ብቻ ነው። ሕይወትህ ከሌላ ሰው ጋር በማነጻጸር የምታጠፋውን እያንዳንዱን ሰኮንዶች መድረስ የምትችለውን የአቅምህን ልክ የሚያሳጡ ህልም ገዳይ ጊዜያት ናቸው። የማንም የስሜት ጥገኛ መሆን የለብህም። ጸባያቸውን በቀየሩ ቁጥር እንግዳ ባህሪ መልመድ ከባድ የስሜት ወጥመድ ነው። ሁሌም በራስህ ውሳኔ ደስተኛ ለመሆን ሞክር። ደስተኛ የሚያደርገኝ የኩባንያ ባለቤት መሆን ነው ብለህ እያሰብክ ከሆነ አቅራቢያ ወደሚገኝ የሐሳብ ስብራት ወጌሻ ጎራ በል። ለሰዎች ያለፍከውን መንገድ እንጂ የሕይወት መዳረሻ ዓላማህን ቀድመህ ይፋ አታድርግ። ብቻህን መሆን ከማይሆኑት ጋር ከመሆን እጅግ የላቀ ነው። ካንተ ለማወቅ አብዝተው የሚጠይቁ ሰዎች ለስኬትህ ትንሹን የሚያበረክቱልህ ሰዎች ናቸው። ኃላፊነቶቻችሁን በቁም ነገር ለመወጣት ሞክሩ። ግን ኃላፊነቶቻችሁ ማንነታችሁን የሚለኩ የመጨረሻ መመዘኛዎች እንዳልሆኑ ልብ በሉ። ፍርሃት ከህልምህ የሚያስቀር መሰናክል ሳይሆን መድረስ ለምትፈልገው ቦታ ያለህን ቁርጠኝነትና ጥረት የሚያሳይ የፍላጎት መለኪያ መሳሪያ ነው። በጊዜያዊ ተራ ስሜቶች ላይ ቋሚ የአቋም መግለጫ ውሳኔዎችን አታስቀምጥ። እሷን የሚገባት ቦታ ላይ ካላስቀመጥካት አንተን ከማንቋሸሽ ውጪ ሌላ አማራጭ የላትም። ሰዎች በአመለካከታቸው መሰረት ቡጢ ምክር ይሰጡሃል። አእምሮ ውስጥ ያሉት ሁሉም ነገሮች በአፍዎ በኩል መውጣት የለባቸውም። ስለ ውጤቱ በኩራት የምታወራለትን ነገር አታድርግ።
ብርሃን ከድምፅ በበለጠ ፍጥነት ይጓዛል። ለዛም ነው አንዳንድ ሰዎች ሳይናገሩ ማለት የሚፈልጉት የሚገባን። ደስታ የሚኖረው ከውስጥ ነው። ከምታየው ነገርና ከከባቢ አትፈልገው። ያለፈውን ማንነትህን ዕዳ ሳይሆን የአሁኑን ማንነትህን ዕዳ ለመክፈል ሞክር። አብዝተህ አሁን ስላለው ትንሽ ክብር ስትጨነቅ የነገውን ትልቅ ክብር ያሳጣሃል። ወላጆች ፊደል ባይቆጥሩም ብዙ ጊዜ ትክክል ናቸው። ሲመክሩ ማፌዝህን አቁም። ከመጠን በላይ ማሰብ ደካሞች እንድትሆኑ ያደርጋችኋል። መጨነቅ ስራችሁን ያበላሻል፣ ነገሮችን ያጣምማል፣ ከንቱ ጥያቄዎችን ይፈጥርባችኋል እና ሁሉንም ነገር ከእውነታው በእጅጉ የከፋ ያደርገዋል። የሕይወታችሁን እውነት ከሌላ ሰው ሕይወት ጋር አታወዳድሩ። አንድ ሰው ስለናፈቀ ብቻ ለሕይወት ያስፈልግሃል ማለት አይደለም። ሁል ጊዜ ሁሉም ነገር ሊኖርህ አይችልም። የሆነ ነገርህን በአንድ ነገር ትለውጠዋለህ። እውነተኛ ጓደኞችህ እነማን እንደሆኑ ለማወቅ ከፈለክ ከጀርባ መልካም ነገር የሚናገሩትን፣ ከፊትህም መጥፎ ነገር የሚናገሩትን ተመልከት። አንዳንዴ የለመድከውን ነገር መተው በጣም ከባድ ነው። ነገር ግን ያን ማድረግ ለሕይወትህ በጣም ጥሩ ነገር ሊሆን ይችላል። እናም መተው ሳትፈልግ ትተወዋለህ። ከሆነ ጊዜ በኋላ በፍርሃት ብዙ ባሸነፍክ ቁጥር ሳታውቅ ደፋር ሆነህ ራስህን ታገኘዋለህ። አንተን አማራጭ የሚያደርግህን ሰው ጭራሽ ምርጫ አታድርግ። የሁሉም ወዳጅ ከሆንክ ለራስህ ጠላት ነህ ማለት ነው። ሁለት ጆሮና አንድ አፍ ይዘህ ተወለድክ። እናም እንደየብዛታቸው ተጠቀማቸው። መቀበል ያለብህ ትልቁ ነገር ለውጥህን ነው። የምትፈጠረው አንድ ጊዜ ብቻ ቢሆንም በመኖርህ ውስጥ ብዙ ሕይወት እንዳለ አስብ። በሌሎች ሰዎች ውስጥ ያለውን መልካም ነገር ማየት ስትችል ሕይወት ቀላልና የበለጠ ቆንጆ ትሆናለች። ስማ፣ ሁሉንም አበባዎች መቁረጥ ትችላለህ፣ ነገር ግን ጸደይ እንዳይወጣ ማድረግ አትችልም። አንዳንዴ የራሳቸው ድርጊት ለራሳቸው መካሪ እንዲሆን ተዋቸው። ሰዎች ከሚነግሩ በላይ ሳያውቁት በድርጊታቸው ማንነታቸውን ያሳዩሃል። በምታደርጋቸው ነገሮች ሁሉ በስኬትህ ወይም በውድቀትህ ነጥቦችን እየቀጠልክ መስመር እያሰመርክ እንደሆነ፣ ወዴት እየወሰደ እንደሆነ አስተውል። ቁርጠኝነት የሚያስጀምርህ ቁልፍ ነው። አቋምህ ወደ አንድ ቦታ የሚያደርስህ መንገድ ነው እና እንድትቀጥል የሚያደርግህ ጉልበት ነው። ከአንድ ጊዜ በላይ በፍቅር መያዝ እንደምትችል እወቅ። እናም የምትወደው ሰው ጥሎ ሲሄድ ብዙ መጨነቅ አያስፈልግም። በወቅቱ ለመፈጸም ምንም ፍላጎት ከሌለ ቃል አትግባ። አንዳንዴ የሆነ ነገር ለአንተ ምንም ማለት ላይሆን ይችላል። ነገር ግን ለሌላ ሰው ያ ነገር ሙሉ ዓለሙ ማለት ሊሆን ይችላል። ወደ ቀድሞ መጥፎ ጓደኛ መመለስ ማለት ልክ ከሻወር ከወጣ በኋላ የቆሸሹ የውስጥ ሱሪዎችን መልሰው እንደ መልበስ ማለት ነው። ለመማር የተዘጋጀ አእምሮ ይኑርህ። ከዛ ዓለምን እንደ መድረክ አስብና እንደ መሪ ተዋናይ የቲያትሩ ዋና ገጸ ባህሪ ሁን። ግን እንደ ሳይንቲስት አስብ፣ ሞክርና መፍትሄ ስጥ። እመነኝ፣ ዓላማን ከውስጥ እንጂ ከሌላ ቦታ አታገኝም። የዓላማህን መሳካት የተገኘህበት ቦታ ሁሉ ይወስነዋል።
Say.